ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ የደጋጎቹ መንደር ፕሮግራምን የሚያቀርቡላችሁ ቤተሰቦች ጋር ተገኝተናል። ዛሬ እዚህ ደሴ ከተማ መጥተው ከጦሳ ቲዩብ ቢሮ ነው እንግዲህ ይህን ፕሮግራም አዘጋጅተን ወደ እናንተ የምናደርሰው። ዛሬ እጅግ ለየት ያለ ድንገት የሚያስደስት ሀሳብ አለን። እስከ መጨረሻው ድረስ እኛ ጋር ሆናችሁ ፕሮግራሙን እንድትከታተሉ ነው የምንጋብዛችሁ። እንኳን ደህና መጣችሁ። አየ
አዎ፣ እንኳን አብሮ ያቆየን።
ዛሬ ሰው ሀገር ነው የመጣችሁት። ያው ሀገራችሁ ነበር እየመጣን እስከ ዛሬ።
አዎ። አዎ፣ ሰው ሀገር ነው የመጣ ነው።
ያው ደሴም ሀገራችሁ ነው፣ ግን ወደ ከተማ መታችኋል ማለት ነው።
ያው ተነስቶ ተባለ እኮ ሀገራችን ተነስቶ ተባለ። ያው ሰው ሀገር መሄዳችን ነው።
ያው ሰው ሀገር ሰው ከቀየው ከለቀቀ
አዎ። ተለቀ ተለቀቀ።
ምን ይኖራል?
ምን ይኖረዋል?
ክረምቱ ገብቷል። እናቴ እስኪ አውሪኝ፣ እንዴት ነው አዝመራው? ክረምቱ፣ ዝናቡ እንዴት ነው? ምን ይመስላል? ገልሻ
ክረምቱ ገብቷል። አሁን እየጣለ ነው። እርሻ ምንም ይታረሳል። ያው ባኤላ ምናምን አሁን ተጀምሯል። እየተዘራ እየታረሰ ነው።
እየታረሰ ነው።
በልጉ ያው የጠፋውም ጠፍቷል፣ ያለውም አለ። አሁን ግን ክረምቱም እየገባበት ነው።
አዎ፣ አየሳ እንዴት ነው እንደው ሀገሩ አማኑ ሁሉ?
አማን ነው። አማን ነው። አማን ነበር፣ አማንም አልነበር።
እንዴት?
የሚወርደው ዝናብ በረዶ ነው።
በረዶ እየጣለ ነው።
በረዶ እየጣለ አሁን ያንን የበቀለ ያለውን ልምልም አደረገ።
በረዶ ሲጥል ምንድን ነው የሚባለው?
ምን ይባላል? ቃያማ ተደፋ ነኝ።
አማን አይደለም ማለት ነው። በረዶ
አማን አይደለም።
ሁሉን ያረፈው
አሁን በቃ መታው። እንደው ግን ወደፊት አላህ ያቁመው ነው። ባቄላው ሲበቅል የመታው እንደው ይበላሽ። አላህ ያቁመው ነው የሚባለው።
እንጂ ክረምቱ ቀድሞ ገብቷል አይደል?
ገና በሰኔ አንተ በሰኔ ገባ።
በሰኔ ግማሽ ገባ።
አዎ በሰኔ ግማሽ።
እንግዲህ ከዚህ ጋር በተመለከተ ተመልካቾቻችን ባለፈው ከአንድ ወር በፊት አንድ ለእናንተ ቃል የገባነው ነገር ነበረ። በተለይ ከእነሱ ጋር ሆነን ከቤተሰቦች ጋር ጉዞ እንደምናደርግ ነግረናችሁ ነበረ። የደቡብ ኢትዮጵያን እና በምስራቅ በኩል ደግሞ ድሬዳዋና ሐረር ለማየት almost እቅድ ይዘን ተነስተን ነበረ። ነገር ግን አንድም በሀገራችን ባለው ወቅታዊ ሁኔታ፣ ሁለትም ደግሞ በተለይ ድሬዳዋ አካባቢ በጣም ከፍተኛ ሙቀት እንዳለ እዛ የሚገኙ ተመልካቾቻችን ደውለው ስለነገሩን ያው በዚህ ወቅት ትንሽ ያስቸግራል እና የበለጠ ክረምት ወጥቶ ብትመጡ መልካም ነው የሚል ሀሳብ ሰጥተውናል። ከዛ ባሻገር ሐዋሳ እንደዚሁም አርባ ምንጭና ወላይታ አካባቢ ያሉ ተመልካቾቻችን ደግሞ በተለይ ደቡብ ኢትዮጵያ ላይ ብዙ ክብረ በዓላት ብዙ የማህበረሰብ ክብረ በዓላት የሚከወኑት ከመስከረም አጋማሽ በኋላ ስለሆነ ያኔ ብትመጡ ብዙ ባህል ብዙ የማህበረሰብ ወግና ልማዶችን ስርዓቶችን የምታዩበት እድል ስለሚኖር እንደው በዛ ሰዓት ቢሆን የሚል ሀሳብ ስለሰጡን እኛም ጉዞውን በዚህ ምክንያት ለማራዘም ተገደናል ማለት ነው። ስለዚህ መራዘሙ እንዴት አየሁ? አየህ ኸይር ነው ወይስ እሄዳለሁ ብሎ መቅረት እንዴት ነው?
መራዘሙ ነው እንጂ አይቶ መረገጡ ነው ትልቅ ነው።
አይቶ መረገጡ።
አዎ አይቶ መረገጡ ነው እንጂ ዘሎ ቢገቡ እኮ መስመጥ ይመጣል፣ መስመጥ ይመጣል። ዋናተኛና መንገደኛ አይቶ ነው የሚገባው።
መጀመሪያ ዳር ቆሞ
አዎ መርምሮ አይቶ ነው ዘሎ ጥልቅ ቢል ኸይር አሰላም አለይኩም። ይህም ደግሞ የገበሬ ሰው አይታወቅም፣ የሚነግረው ነገር አይታወቅም፣ የሚነግረው ጉዳይ አይታወቅም። በሀገር አማን ሳይሄድ የሚሆነ ደህና ይሆናል።
አሁን ተመልካቾቻችን ስቱዲዮአችን ያለበት ህንፃ ተሰርቶ አላለቀም እና ምናልባት ከጀርባ የሚገባ ድምፅ ካለ የሚረብሽ ያው ቁርቆራ ላይ ነን። ለዛ ነው ህንፃው አላለቀም ስቱዲዮ ያለበት። እንግዲህ ዛሬ አየ አዲስ ነገር ነው ይዘን የመጣ ነው ለተመልካቾች። አዲሱ ነገር ምንድን ነው? እስከዛሬ በጦሳ ቲዩብ ነበር የምትቀርቡት እናንተ። ተመልካቾች ደግሞ ያው ወሬያችሁ እየጣፈጣቸው በየሳምንቱ በሳምንቱ 2 ቀን በየቀኑ ይቅረቡ የሚሉ አሉ። እኛ ደግሞ ጦሳ ቲዩብ የሚቀርበው በሀገር አቀፍ ደረጃ የሁሉንም አርሶ አደር የሁሉንም ማህበረሰብ ወጉን ስርዓቱን ነው። የእናንተ ብቻ ጧት ማታ ይቅረብ ከተባለ ቤቱ ሊጠብ ሆነ። ስለዚህ ለብቻችሁ ለምን ጎጆ አትወጡም በሚል ሀሳብ ከቀጣይ ጀምሮ ከሰኞ ጀምሮ ለብቻችሁ የምታቀርቡበት ሚዲያ ሊከፈትላችሁ ነው። መጀመሪያ ምን ይመስላል ሀሳብህ? እንደው ሚዲያው ቢከፈት ምን ምን ታቀርባላችሁ?
የተወጀድንን እናቀርባለን። የተወጀድንን እናቀርባለን። ልባችን ላይ የሚያንኳረረው በደንብ አድርገን እናቀርበዋለን። በሳምንት ቀርቶ በቀኑ ይሆን የለም ችግር የለም ችግር እናቀርበዋለን።
ችግር የለም። ያው የኖርነውን
ተደር የምንሰራውን የኖርንበትን የአካባቢውን ኑሮ ህብረተሰቡ ጋር የምንኖርበትን ቤተሰብ ጋር የምንኗኗርበትን፣ የቤተሰብ ኃላፊነት ምን አይነት እንደሆነ፣ ከምን እንደተነሳ ምን ላይ እንደሚያርፍ ይሄን አቅርቦ ነው እየተረተረ አረጋይ ደግሞ ለዚህ ነው እንዴ
የሚያስቅም ቁም ነገር ምን ይገዳል?
በቤታችን አይ ተቆጥሮ ሰምቶ
እሺ ምን ሀሳብ አለሽ?
አይ ጥሩ ነው። የሀገራችንን ባህል ግብርናችንን የምንሰራቸውን ስራዎች ሁላ እንጫወትበታለን። ችግር የለም።
ስለዚህ ዝግጁ ናችሁ? እንግዲህ ተመልካቾቻችን የቻናሉ ስም ምን ይሁን የሚለውን ነገር እኛ በራሳችን አልወሰንም፣ እናንተ እንድትመርጡ አድርገን ነበረ። ወደ አምስት ያህል አማራጮች እና ሌላም ደግሞ እናንተ ሀሳብ ካላችሁ በ comment እንድትገልጹ ያው ዩቲዩብ ላይ ገልጸን ነበረ። በርካቶቻችሁ ከ70% በላይ ከደጋጎቹ መንደር የሚለው የቻናሉ ስም እንዲሆን ወስናችኋል። ስለዚህ በእናንተ ምርጫ ከደጋጎቹ መንደር በሚል አዲሱ የዩቲዩብ ቻናል ተከፍቷል ማለት ነው። እዚህ ቪዲዮ ከስር የ description box ላይ link ኡን ታገኛላችሁ። በቀጥታ እየሄዳችሁ እንግዲህ ከዚህ ሰዓት ጀምሮ subscribe እያደረጋችሁ በየሳምንቱ ሰኞ ማታ ከምሽቱ 1 ሰዓት ላይ በገጠር ተዘጋጅቶ የሚቀርብ በቤተሰቦች ማለት ነው። እንግዲህ ሁሉም ነገር ገጠር ላይ ትኩረት ያደረገ ምናልባትም የመጀመሪያው ገጠር ላይ መሰረት ያደረገ የቤተሰብ ዩቲዩብ ቻናል ሊሆን ይችላል። እርግጥ በርካታ ዩቲዩበሮች አሉ ገጠር ላይ የሚሰሩ፣ ግን በተደራጀ መንገድ በየሳምንቱ እንደ ቤተሰብ ከዛ ባሻገር እንደ አካባቢያቸውም የማህበረሰቡን ሕይወት አኗኗር የምታዩበት ይሆናል ማለት ነው። ስለዚህ ከደጋጎቹ መንደር ፕሮግራም የዩቲዩብ ቻናል አይም እንደገለጸው ቅድም አንዳንዴ ከመስመር ያለፉ ጊዜውን የማይዋጁና የማይመጥኑ ጉዳዮች የሚቀርቡበት ሳይሆን የአባቶቻችን የእናቶቻችን ያለፈው ዘመን ትክክለኛው ባህልና ስርዓት የሚዳሰስበት ቁም ነገር ብቻም ሳይሆን ደግሞ ቁም ነገሩን በተዋዛ መንገድ አስቂኝ በሆነ ሁኔታ በየሳምንቱ ወደ እናንተ የሚደርስበት ነው። ስለዚህ ዛሬ እንግዲህ በይፋ የዩቲዩብ ቻናሉ ተከፍቷል ማለት ነው። ከዛሬ ጀምሮ ፕሮግራሞቹን እየገባችሁ መከታተል ትችላላችሁ ማለት ነው። ሰኞ ምሽት 1 ሰዓት ላይ የመጀመሪያ ቪዲዮ ይለቀቃል። እስከዛ ድረስ subscribe እያደረጋችሁ ትቆያላችሁ ማለት ነው። በዚህ የመጀመሪያ ቪዲዮ ላይ እንግዲህ የመጀመሪያ ቪዲዮቸውን ሲሰሩ ከተመልካቾችም surprise ተደርጓል። ምንድን ነው surprise የተደረጉት ወይም ደግሞ በድንገቴ እንዲደሰቱበት የሆነው ነገር ምንድን ነው፣ ምክንያቱ ምንድን ነው የሚለውንም የምታዩት ይሆናል ማለት ነው። እንግዲህ በመላው ዓለም ተመልካቾች አሉ አይደል?
አሉ።
እነሱንም እንግዲህ በሉ ለብቻችን መጣን፣ አሁን ጎጆ ወጣን ተከታተሉም በላቸው።
አሁን እንግዲህ እስከ ዛሬ ድረስ በሰው ቤት ነበር። አሁን እንግዲህ ጎጆ ልንወጣ ነው። ጎጆ ልንወጣ ነው። እንግዲህ እዛችሁ ጎጆአችን ሁነን ልንጠያየቅ ነው። አቦ ሰላማችን ኑሯችን ልንጠያየቅ ነው እዛው ጎጆ። ዛሬማ እንግዲህ ጎጆ እንውጣ፣ ምን ይደረግ? ዘላለም በሰው
ያላችሁበት ሁናችሁ ተከታተሉም በላቸው።
እያላችሁበት ሁናችሁ በሀገር አቀፍ ተከታተሉን። በሀገር አቀፍ ያላችሁ ተመልካቾቻችን ሁላ ተከታተሉ።
ግን እኮ እዚህ ሀገር ብቻ አይደለም ተመልካቾቹ ያሉት፣
በሀገር አቀፍ ማለት እኮ በብዙ አዎ፣ በዓለም አቀፍ፣ ሀገር አቀፍ በዓለም አቀፍ ማለት ነው።
በዓለም አቀፍ። ያው ነው።
ያው ያው።
እሺ እናቴ ሲኛውን ትችላለሽ የፈረንጁን ቋንቋ like እና subscribe ቢያችሁ እንግዲህ አንቺን ቻናል ከዚህ በኋላ ማንም አያስተዋውቅም። እናንተ ናችሁ የምትመሩት ፕሮግራሙን ሲጀምሩ ሰላምታ የምትሰጡት የምትዘጉትም እና እስኪ ዛሬ ተለማመዱት በእኔ ቻናል። እሺ።
እሺ፣ አሁን እንግዲህ ሁኔታው በጣም ደስ የሚል ነው። ለግላችን ይኸው ጎጆ ልንወጣ ነው። በጣም እንድትከታተሉን subscribe ታረጉናላችሁ።
እንድታረጉ ያው እርግጠኛ ሆና ነው ታረጉናላችሁ ነው ያለችው። እንድታረጉ አላለች። ስለዚህ እንደምታረጉን ባለሙሉ ተስፋ ነን ብለዋል።
ኧረ አሁን እኮ ፈመሳችሁብን፣ ታዋቂ ሆናችኋል።
እንዲህ እንዲህ መንደር እንዲንል ነው እንዲህ የተሰራው እንዲህ እንዲታወቅ ነው
እኮ ዓለም አቀፍ YouTuber ሆናችሁ። እስኪ ለናዬ እንግዲህ ኬክ አዘጋጅተናል። ለአዲሱ ቻናላቸው መቀበያ መክፈቻ ኬክ እንቆርሳለን ኢንሻአላህ። አብሽሩ፣ ተዘልቃለች፣ ተሻጋሪ አሁን ሁሉም ገብቷል። ማሻአላህ።
ልርገመው እንዴት? አዎ አዎ፣ እንዲህ እንዲህ
ማሻአላህ።
ልክ ነው።
እባካችሁ እናንተ
አያማ በዛበት።
ኮረፋቱ ስትመጣ ድረስ ነው። በጀርባው ደርሶ አልደረሰም።
ኧረ ተዳርሷል።
አበይ አልደረሰም መሬት።
ይበቃዋል።
ስለዚህ ተመልካቾቻችን description box ላይ link ኡ ይኖራል። ከዛ ባሻገር በእኛ የዩቲዩብ community ም ላይ የመጀመሪያ ቪዲዮን share እናደርገዋለን። ሁላችሁም like ማድረግ፣ share ማድረግ፣ ለሌሎች ወዳጆቻችሁ ጓደኞቻችሁ ማድረስ ያው ኃላፊነታችን ነው ብዬ አስባለሁ። እንደ ጦሳ ቲዩብ ቤተሰብ የደጋጎቹ መንደር ቤተሰብ እንደምትሆኑ አንጠራጠርም። ለዛሬ አብራችሁን ስለሆናችሁ ከልብ እናመሰግናለን። ሰላም። አዲስ መጽሐፍ በገበያ ላይ፣ ምስክር፣ በእውነተኛ ታሪክ ላይ የተመሰረተ ድንቅ የልብ ወለድ መጽሐፍ። በ1980ዎቹ መጀመሪያ በሁለተኛ አብዮታዊ ሰራዊትና በኤርትራ ነፃ አውጪ ሰራዊት መካከል የተፈጠረውን ክስተት በጊዜውና በስፍራው ተገኝቶ ጦርነቱን በውል ከታዘበ ደራሲ የተበረከተ መጽሐፍ ከያኔው ክስተት ከ32 ዓመታት በኋላ ለህትመት በቃ። በወቅቱ በነበረው ጦርነት በርካቶች ቤተሰባቸውን አጥተዋል። መጥፎ ትዝታው ዛሬም በልባቸው ውስጥ አለ። ያኔ የተከሰቱትን ሁነቶች በድንቅ ሴራ አዋቅሮ በግሩም ታሪክ ነገራ ተጽፎ ለአንባቢያን የቀረበ ድንቅ መጽሐፍ ምስክር። ደራሲ ዝናው ዘገዬ፣ ህትመት ፋሪስት ትሬዲንግ፣ አከፋፋይ ሀሁ መጽሐፍት መደብር፣ ስልክ 0911 00 67 05።